الأصول الثلاثة وأدلتها لإمام الدعوة الشيخ محمد بن عبد الوهاب بن سليمان التميمي.
بسم الله الرحمن الرحيم. الحمد لله رب العالمين، وبه أستعين على أمور الدنيا والدين، وأصلي وأسلم على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. وبعد، أيها المباركون، أحييكم بتحية أهل دار السلام، فأقول السلام عليكم ورحمة الله وبركاته. የአላህ ስብሓነሁ ወተዓላ ሰላም፣ ራሕመት፣ እዝነት ከእናንተ አይለይ እያልኩኝ የዛሬውን ትምህርት በአላህ ስብሓነሁ ወተዓላ ፍቃድ እጀምራለሁ። የዛሬው ትምህርታችን ሰላሰቱል ኡሱል የሚባለውን ኪታብ የምንማርበት ፕሮግራም ይሆናል ማለት ነው። ሰላሰቱል ኡሱል ሶስቱ መሰረቶች በማለት ሼኽ ሙሐመድ ኢብኑ አብዲል ወሃብ ረሒመሁላሁ ተዓላ ያዘጋጁትን ኪታብ ይሆናል የምንመለከተው በዚህ የትምህርት ክፍለ ጊዜያችን ማለት ነው። ሰላሰቱል ኡሱል የሚለው ኪታብ የሚያጠነጥነው ፊማ የተዓለቁ ቢተውሒድ አልኡሉሂያ፣ በተውሒድ አልኡሉሂያ ላይ ሰፊ ትኩረት የሚያደርግ መጽሐፍ ነው ማለት ነው። በተውሒድ ርዕሰ ጉዳይ ላይ ዑለማዎቻችን መጀመሪያ ጣሊበል ዒልም ሊማረው የሚገባ የመጀመሪያ የተውሂድ ትምህርት እሱ እንደሆነ ይናገራሉ። ሰላሰተል ኡሱል፣ እነዚህ ሶስት መሰረቶች የሚባሉት ሼኹ ረሒመሁላሁ ተዓላ ኪታባቸው ላይ እንዳስቀመጡት አላህ ስብሓነሁ ወተዓላን ማወቅ የመጀመሪያውን መሰረት ነው፣ ወይም የመጀመሪያው መሰረት ላይ የሚቀመጥ ነው። ሁለተኛው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን ማወቅ ሁለተኛው መሰረት ነው። ሶስተኛው ደግሞ ማዕሪፈቱ ዲን ልእስላሚ ቢልአዲላ፣ ዲን ልእስላምን በማስረጃ ላይ ተመርኩዞ ማወቅ ነው። እነዚህ ሶስት መሰረቶች እያንዳንዱ ሙስሊም ሊያውቃቸው፣ እያንዳንዱ ሙስሊም በልቦናው ቋጥሮ ሊይዛቸው የሚገቡ ነገሮች ናቸው ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደነገሩን ማንኛውም ሙስሊም ወይም ማንኛውም ሰው ቀብር ውስጥ እንደገባ ቤተሰቦቹ እንደተመለሱ ነኪርና ሙንከር የሚባሉ ሁለት መላኢካዎች ጥያቄ እንደሚያቀርቡለት ተምረናል። ጥያቄው የሚያመለክተው ምንድነው? መን ረቡክ ወመን ነቢዩክ ወማ ዲኑክ፣ ዲንህ ምንድነው? ጌታህ ማን ነው? ወደ አንተ የተላከውስ ነቢይ ማን ነው? የሚል ጥያቄ ነው የሚቀርበው ማለት ነው። ስለዚህ እነዚህን ሶስት ነጥቦች ደግሞ በሚገባ ማወቅ የእያንዳንዱ ሙስሊም የዕለት ከዕለት ስንቁ ሊሆን ይገባዋል ማለት ነው። ምክንያቱም ሙስሊም ሁል ጊዜ ሙስሊም ስለሆነ ታዛዥ ማለት ነው። ሙስሊም የሚለው ቃል ትርጉሙ ታዛዥ ደግሞ ማንን ነው የሚታዘዘው ከተባለ አላህን ነው የሚታዘዘው። ስለዚህ መን ሁወ አላህ፣ አላህን በሚገባ ማወቅ መቻል ይኖርበታል ማለት ነው። አላህ ደግሞ በኪታቡ በተለያዩ ቦታዎች ላይ በቁርአን ማለት ነው፣ በተለያዩ ቦታዎች ላይ ረሱል ሰለላሁ ዐለይሂ ወሰለምን እንድንከተል ያዘናል። መን ሁወ ረሱሉላህ የሚለውን ደግሞ ማወቅ ግድ ይላል። ማን ነው የአላህ መልእክተኛ? ምንድን ናቸው የአላህ መልእክተኛ? ምን ይወዳሉ? ምን ይጠላሉ? ምን ያዛሉ? ምን ይከለክላሉ? የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መገለጫቸው ባህሪያቸውስ ምን ይመስላል የሚለውን ነገር ደግሞ ማወቅ ግድ ይላል። ምክንያቱም የማናውቀውን ሰው መከተል ስለማንችል ማለት ነው። ስለዛ ሁለተኛው ከሶስቱ መሰረቶች ውስጥ አላህ ስብሓነሁ ወተዓላን ከማወቅ ቀጥሎ ሁለተኛ ላይ የሚጠቀሰው ነቢዩ ሰለላሁ ዐለይሂ ወሰለምን ማወቅ ነው ማለት ነው። ሶስተኛው ደግሞ ዲን አልኢስላም፣ እኔ እምነቴ ዲኔ ኢስላም ነው ብዬ ካልኩኝ ማዛ የእሙሩኒ ዲኒ፣ ዲኔ ምን ያዘኛል፣ ዲኔ ከምን ይከለክለኛል የሚለውን ነገርም ማወቅ ግዴታ ይሆንብኛል ማለት ነው። بماذا يأمرني الإسلام، بماذا اخترت الإسلام من بين الأديان، ميزة الإسلام من غيره من الأديان፣ ከሌሎች እምነቶች ኢስላም ምን ይለየዋል? ኢስላም ማለት ምን ማለት ነው? እኔ ሙስሊም ነኝ ስል ምን ለማለት ነው የምፈልገው የሚለውንና የመሳሰሉትን ነጥቦች በሚገባ እያንዳንዱ ሰው ማወቅ አለበት፣ ሙስሊምነቱን በተግባር ማሳየት እንዲችል ማለት ነው። እነዚህ ሶስት መሰረቶች ናቸው እንግዲህ በዚህ ኪታብ ላይ የሚብራሩት ማለት ነው። ሼኽ ሙሐመድ ብን አብዱል ወሃብ ረሕመቱላሂ ዐለይህ በጊዜያቸው ሙጀዲድ የሆኑ ትልቅ ዓሊም ናቸው። አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን በየሁሉም በየመቶ ዓመቱ አላህ ስብሓነሁ ወተዓላ ሙጀዲዶች የሆኑ ዑለማዎችን ያደርጋል ብለዋል። ነሕሰብሁ ከዛሊክ፣ ሼኹም ረሒመሁላሁ ተዓላ ልክ እንደዚህ እንደሆኑ እናስባለን ነው። ምክንያቱም በርካታ ከነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ የነበሩ ነገር ግን ሙስሊሞች የተዋቸው የነበሩን ነገሮች ተጅዲድ በማድረግ ተሐድሶ በማድረግ ያስተማሩ፣ ተጋድሎ ያደረጉ፣ ተጋድሎ በአንደበታቸው፣ ተጋድሎ በመጽሐፎቻቸው ያደረጉ ትልቅ ሼኽ ናቸው። ፊ ዐስሪሂ በጊዜያቸው የነበሩ ትላልቅ ዑለማዎችም እንደነ ኢማም ሰነዓኒና የመሳሰሉት ያሉ ትላልቅ ዑለማዎች ተዝኪያ አድርገውላቸዋል፣ ተእይድም አድርገውላቸዋል። እናግዞታለን፣ ከጎኖት ነን ያለነው፣ በርቱ፣ ቀጥሉበት እያሉ ሼኹን ረሒመሁላሁ ተዓላ አበረታተዋል ማለት ነው። ስለዚህ እኚህ ሼኽ በተለይ ደግሞ በጊዜያቸው ሽርክያት በጣም በዝቶ ስለነበር ሽርክያትን ይዋጋሉ፣ ሽርክ የሆኑ ተግባራቶችን እሱን ይቃወማሉ፣ ትክክለኛውን ኢስላም ያስተምራሉ ማለት ነው። ላ ከማ የዝዑሙሁ አልበዕድ፣ ከፊሎች እንደሚያስቡት ሼኽ ሙሐመድ ብን አብዱልወሃብ አምስተኛ መዝሀብ ይዘው መጥተዋል፣ ሌላ አዲስ ነገር ፈልስፈዋል የሚባል ነገር የለም። ሼኽ ሙሐመድ ብን አብዱልወሃብ ከሳቸው በፊት የነበሩ ትላልቅ ዑለማዎች፣ ከሳቸው በፊት የነበሩ የሰለፍ ሊቃውንቶች፣ ሰሓቦችና ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ነበር ይዘው የመጡት ማለት ነው። ያንን ነው ያደረጉት። መዝሀብ የሚባልን ነገር የምናውቀው እኛ በፊቅህ ጉዳይ ላይ ነው። በፊቅህ ጉዳይ ላይ መዛሂቦች አሉ። መዝሀበ ሐናቢላ፣ መዝሀበ ማሊክያ፣ መዝሀበ ሻፊዕያ፣ መዝሀብ አልሐነፊያ። እነዚህ አራቱ መዝሀቦች መሽሁር የሆኑ የሚታወቁ የሆኑ መዝሀቦች ናቸው። ፊማ የተዓለቁ ቢልፊቅህ ናቸው ደግሞ ያሉት። ስለዚህ እሳቸው ደግሞ አምስተኛ መዝሀብ እንዳመጡ ተደርጎ የሚወራው የሆነው ነገር በጣም ከእውነት የራቀ ሐሰት የሆነ ወሬ ነው ማለት ነው። ና ሙስሊም አላህ ስብሓነሁ ወተዓላ ምን ብሎ አዞታል? يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ያመናችሁ ሰዎች ሆይ إن جاءكم فاسق بنبأ፣ አንድ ፋሲቅ የሆነ ሰው ወሬ ይዞላችሁ ከመጣ فتبينوا وفي قراءة فتثبتوا፣ አረጋግጡ፣ አጣሩ። أن تصيبوا قوما بجهالة፣ ባለማወቅ ሰዎች ላይ አደጋ ትጥላላችሁ ወይም ደግሞ ሰዎችን በሐሰት ትወነጅላላችሁ። ስለዚህ ይሄ እንዳይሆን لئلا تصيبوا قوما بجهالة فتبينوا፣ አረጋግጡ ይላል አላህ ስብሓነሁ ወተዓላ። ስለዚህ እኛም ይሄንን የምንታዘዝ ከሆነ፣ ይሄ ትዕዛዝ እኛን ይመለከታል ብለን የምንል ከሆነ፣ ሼክ ሙሐመድ ብን አብዱልወሃብን ስማቸውን የሚያጠፉ ስማቸውን የሚያነውሩ በርካታ ነገሮች ሰምተን ይሆናል። እንደ የሰማነውን ነገር ግን እውነት ነው ብለን መቀበል ግዴታ አይደለም ማለት ነው። ያ ሳይሆን የሰማነው ነገር እውነት ነው ወይንስ አይደለም የሚለውን ነገር በመጽሐፎቻቸው እያየን ልናጣራ ይገባል። ከእሳቸው ጋር አልተገናኘንም። መጽሐፎቻቸው ነው ለእኛ የደረሱት። መጽሐፎቻቸው ደግሞ ምን ይላሉ፣ ምንድን ነው የሚያስተምሩት የሚለውን ነገር ማየትና መመርመር ነው ማለት ነው። ይህን ስንል ግን ሼኹ ረሒመሁላሁ ተዓላ ሰው አይደሉም አይሳሳቱም እያለን አይደለም። ይሳሳታሉ። ግን ስህተታቸው ልክ ሌሎችም ዑለማዎች እንደሚሳሳቱት ነው ማለት ነው። ሌሎች ዑለማዎች ላይ ስህተት እንዳለው ሁሉ እሳቸውም ላይ ስህተት አለ። ይሄ ማለት ግን ልክ እንደ ማንኛውም መሀይብ ወይም ደግሞ እንደ ማንኛውም ሙናፊቅ አድርገን ከሌሎች ሰዎች ጋር ግንኙነት አድርገው እስላምን ለማጠልሸት እየሰሩ እንደሆኑ አድርጎ ማቅረብ ግን በጣም በጣም ከባድ የሆነ ውንጀላ ነው ማለት ነው። ተመልከቱ፣ ይህን ሰላሰተል ኡሱል የተባለውን ኪታባቸውን በርካቶች ሳያነቡት ኪታቡን ሳይቀሩት ምን ይላሉ? በጣም በጣም ሲያነውሩት ይሰማል ማለት ነው። ሰላሰተል ኡሱል ማለት ኡሱል ነጃሳ ማለት ነው፣ የነጃሳ መሰረት ማለት ነው። ሰላሰተል ኡሱል ማለት ሶስቱ ስላሴዎች ማለት ነው እያሉ የሚሉ በርካታ ሰዎች አሉ ማለት ነው።
تعالوا نقرأ هذا الكتاب፣ እስቲ ይህንን ኪታብ አብረን እናንብበው። ከዛ በኋላ እንዳሉት ነው አላህን ማወቅ፣ ነቢዩ ሰለላሁ ዐለይሂ ወሰለምን ማወቅና ዲነል ኢስላምን ማወቅ ነጃሳን ማወቅ ነው። የነጃሳ መሰረት ነው። እነዚህን ሶስት ነገሮች የማወቅ ሶስቱ ስላሴዎች ጋር የሚያገናኘው ነገር አለ። እንዲህ አይነት ቱራሃት አባጢል የሆኑ ነገሮችን ሼኹ ላይ የሚለጥፉ የሚዋሹ የሆኑ በርካታ ሰዎች አሉ። እኛ ደግሞ አእምሮ ተሰጥቶናል። አቅል ያለን ሰዎች ነን። በአእምሯችን እስቲ የተባለው ነገር እውነት ነው ወይንስ አይደለም ብለን መመርመር መቻል ይኖርብናል ማለት ነው እንጂ በቡድን ማሰብ መቆም መቻል አለበት። በቡድን በጭፍራ የዚህ አካባቢ ጀማዓ እሳቸውን ስለሚሳደብና ስለሚተች እኔም አብሬ ተቻለሁ የሚባል ነገር መኖር የለበትም። ታዲያ እንደዛ ከሆነ ለአንተ አቅል ለምን ተሰጠህ? ለምን ያስፈልጋል? እንደዛ የምታስብ ከሆነ አቅል ያለው ሰው፣ አእምሮ ያለው ሰው ሰዎች ስላሉ አዎ ብሎ ሳይሆን የሚከተለው እነሱ በተሰጣቸው አእምሮ አስበው የራሳቸውን ውሳኔ ሰጥተዋል። እኔ ደግሞ የራሴን ምን ማድረግ አለብኝ፣ መመርመር አለብኝ ብሎ ማየት አስፈላጊ ነው የሚሆነው ማለት ነው እንጂ ዝም ብሎ ቱራሃት የሆኑ ነገሮችን ከማውራት መቆጠብ መቻል አለብን ነው። ተዓለው ነቅረእ ሀዘል ኪታብ። ይህ ኪታብ መግቢያውን ዛሬ በአላህ ስብሓነሁ ወተዓላ ፈቃድ በተወሰነ መልኩ እንዳስሳለን፣ ወይም ደግሞ ስለ ኪታቡ ጥቅል ነገሮችን ዛሬ በአላህ ስብሓነሁ ወተዓላ ፈቃድ ለመስጠት እሞክራለሁ። ይህ ኪታብ መጀመሪያ ሰላሰተል ኡሱል፣ ሶስቱ መሰረቶች የሚለውን ነገር ከማብራራታቸውና ከመጥቀሳቸው በፊት ከዛ በፊት የሚያስቀድሟቸው ሼኹ የተለያዩ መቅድሞች አሉ። የመጀመሪያው እያንዳንዱ ሙስሊም ሊያውቃቸው የሚገቡ አራት ነጥቦች አሉ ብለው ያስቀምጣሉ። የመጀመሪያው እውቀት ነው። ሁለተኛው ደግሞ ተግባር ነው። ሶስተኛው ደግሞ ያወቅነውንና የተገበርነውን ያመንበት የሆነውን ነገር ደግሞ ማስተማርና ጥሪ ማድረግ ነው። አራተኛው በሚደርስብን ነገር ላይ ትዕግስት ማድረግ ነው ይላሉ። እነዚህን አራት ነገሮች እያንዳንዱ ሙስሊም ሊያውቃቸው ይገባል ይላሉ። በመቀጠል ደግሞ ረሒመሁላሁ ተዓላ አላህ ስብሓነሁ ወተዓላ ይዘንላቸውና ስለ ምን ያወራሉ? ሶስት ዋና ዋና ነጥቦች ከአራቱ ውጪ ማለት ነው። ሶስት ዋና ዋና ነጥቦች እያንዳንዱ ሙስሊሞች ሊያውቋቸው የሚገቡ ነገሮች ናቸው ይላሉ። የመጀመሪያው አላህ ስብሓነሁ ወተዓላ ልቅ አድርጎ አይደለም የፈጠረን፣ ያለ ዓላማ እንደዚሁ አይደለም የፈጠረን፣ በዓላማ ነው ካልን ይሄን ዓላማ የሚነግረን አላህ የሚወደውንና አላህ ስብሓነሁ ወተዓላ የሚጠላውን ነገር የሚነግረን ምንድን ነው የታዘዝነው የተከለከልነውስ ምንድን ነው የሚለውን ነገር የሚያብራራልን መልእክተኛ አላህ ስብሓነሁ ወተዓላ ልኮልናል። ይህንን መልእክተኛ መታዘዝ፣ ይህንን መልእክተኛ መከተል ደግሞ በእኛ በኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ግዴታ ነው። ይሄ የመጀመሪያው ነገር ነው ይላሉ። ሁለተኛው ደግሞ ሁላችሁም ማወቅ ያለባችሁ ነገር أن الله لا يرضى في عبادته أن يشرك معه أحد في عبادته ولو كان ملكا مقربا ونبيا مرسلا። ነቢይም ይሁን መላኢካም ይሁን የአምልኮ ተግባር ስንፈጽም ከአላህ ጋር እነዚህን አካላቶች መቀላቀል አላህ ፈጽሞ እንደማይወድ ልታውቅ ይገባል። ይሄ ሁለተኛው ነው። ሽርክን አላህ ስብሓነሁ ወተዓላ አይወድም የሚለውን ነገር ያብራራል። በሶስተኛ ደረጃ አላህ ስብሓነሁ ወተዓላ የላካቸውን የአላህ መልእክተኛ የታዘዘ እንዲሁም አላህን ሲያመልክ ደግሞ በአላህ ላይ ምንንም ሳያጋራ የሚያመልክ እና አላህን የሚገዛ የሆነ ሰው ለሱ አይፈቀድለትም። ሙዋላቱ መን ሓደ አላህ ወረሱለህ፣ አላህና መልእክተኛውን ጠላት አድርጎ የያዘን ሰው ወዳጅ አድርጎ ሊይዝ አይፈቀድለትም የሚለውን ነገር ያስቀምጣሉ ማለት ነው። ከዛ በኋላ ደግሞ አላህ ስብሓነሁ ወተዓላ ያላቃቸውን ታላቅ የተባሉትን ነቢዩላህ ኢብራሂምን ስለሳቸው የሆነ ጠቀስ የሚያደርጉት ነገር አለ። ምንድነው እሱም? اعلم أن الحنيفية ملة إبراهيم፣ የኢብራሂም መንገድ የሚባለው የሐኒፍያ ይሄ አላህን በብቸኝነት መገዛት እንደሆነ እወቅ ይላሉ። ስለ ኢብራሂም ለየት ባለ መልኩ ያነሱበት ምክንያት ሙስሊሞችም ኢብራሂምን እንከተላለን ስለምንል እንዲሁም ደግሞ ሌሎችም አህሉል ኪታቦች ኢብራሂምን የምንከተልን ብለው ኢብራሂምን የሚወድሱና የሚቀበሉ በመሆናቸው ሙሽሪኮችን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩትን ሙሽሪኮች ኢብራሂም የኛን አቋም ነበር የነበረው ብለው ይናገሩ ነበር። አላህ ሱብሓነሁ ወተዓላ ግን ሁሉንም ውሸታቸውን ነው አስብሎ ኢብራሂም የነበረበትን አቋም ተናግሯል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም ዓለይሂ ሰላም ይሁዳም ነሳራም አልነበረም፣ እንዲሁም ሙሽሪኮች ከሙሽሪክም ጋር አልነበረም። ነገር ግን ሐኒፍ ነበረ፣ ሙስሊም ነበር አለ። ሐኒፍ ማለት المقبل على الله المعرض عن كل ما سوى الله፣ ወደ አላህ ራሱን የሰጠ፣ ከአላህ ስብሓነሁ ወተዓላ ውጪ ካሉ ነገሮች ምንም አልፈልግም ያለ የሆነ ሰው ነው። المعرض عن كل ما سوى الله ሐኒፍ ነበር፣ አላህን ብቻ የሚያመልክ፣ ለአላህ ራሱን ታዛዥ ያደረገ ሙስሊም ነበር ብሎ አላህ ስብሓነሁ ወተዓላ መሰከረ ማለት ነው። ስለዚህ ሙስሊም መሆን ኢብራሂምን መከተል ከሆነ ኢብራሂም ደግሞ አቋማቸው አላህን በብቸኝነት ማምለክ ነበር፣ ከአላህ ላይ ምንንም ነገር አለመጨመርና አለመጋራት ነበር የሚለውን ነገር ያስቀምጣሉ ማለት ነው። ثم ከዚህ በመቀጠል ነው እንግዲህ ኪታቡን ወደ ጻፉለት ወደ አንኳሩ ነጥብ ወደ ሶስቱ መሰረቶች በሚገባ ወደ ማብራራት የሚሄዱት ማለት ነው። ጥያቄና መልስ ያደርጉታል። فإذا قيل لك من ربك، فإذا قيل لك ما الأصول الثلاثة التي يجب معرفتها على الإنسان፣ እያንዳንዱ ሰው ሊያውቀው የሚገባው ሶስቱ መሰረቶች የሚባሉት ምንድን ናቸው የሚል ጥያቄ ከቀረበልህ ربي الله وديني الإسلام ونبيي محمد صلى الله عليه وسلم ብለህ ምላሽ ስጥ ብለው ያንን የሚያብራሩበትን ክፍል ይጀምራሉ ማለት ነው። ይሄንን ከቋጩ በኋላ ደግሞ فيما يتعلق بالإيمان بالله وبأركان الإيمان ወደ መጨረሻው አካባቢ ላይ أركان الإيمان የሚባሉትን ነገሮች ይተነትናሉ። የኢማን ማዕዘናት የሚባሉትን እነዚህን ስድስቱን የኢማን ማዕዘናት ያስቀምጣሉ። ምክንያቱም አንድ ሰው በእነዚህ ሶስት መሰረቶች የሚሰራው እስከ ሞቱ ድረስ፣ እስከ ዕለተ ሞት ድረስ ማለት ነው። ቀጥ ብሎ እነዚህ አላህ ስብሓነሁ ወተዓላ ያዘዘውን በመታዘዝ የከለከለውን በመከልከል መጽናት የሚችለው الذي يؤمن بالله ويؤمن بلقائه፣ በአላህ የሚያምን፣ ከአላህ ጋርም እንደሚገናኝ በሚገባ የሚያምን የሆነ ሰው ነው እና ይሄን መስራት የሚችለው። فيما يتعلق بالإيمان ደግሞ እነዛን أركان الإيمان ወይም قضايا الإيمان ያስቀምጣሉ ማለት ነው። ባጭሩ ሰላሰተል ኡሱል የሚለው ኪታብ ይህን ይመስላል። መግቢያው ወይም ደግሞ በጥቅሉ ያስቀመጥኩት መግቢያ ይህን ነው የሚመስለው። በአላህ ስብሓነሁ ወተዓላ ፈቃድ በቀጣዩ የትምህርት ክፍላችን ላይ ደግሞ ሼኹ ረሒመሁላሁ ተዓላ ከመጀመሪያው ጀምሮ የተናገሩትን ነገር የቃል በቃል ትርጉሙን ከነ ማብራሪያው የምናስቀምጥ ይሆናል። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم وزدنا علما إنك أنت الجواد الكريم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والسلام عليكم ورحمة الله وبركاته.